አርሰናል ለቪክተር ኦሲሜን የሚጠየቀውን የውል ማፍረሻ ከፍለው ተጫዋቹ እንደማያስፈርሙት የተገለጸ ይገኛል። እንግዲህ አሰልጣኝ ሚካኤል አርቴታ ዘንድሮ በጣም ለጥቂት ያጣውን የእንግሊዝ ፕሪሚየር ሊግ በድጋሚ በተለይ ደግሞ በመጪው የውድድር ዘመን በ2004 በ2005 የእንግሊዝ ፕሪሚየር ሊግ ላይ ለማሳካት ትክክለኛ የ out and out የአጥቂ መስመር ተጫዋች ማስፈረም እንደሚኖርበት ብዙዎች የሚስማሙበት ሀሳብ ነው። በአማራጭነት መድፈኞቹ ሁለት ተጫዋቾችን ይዘዋል። እንደሚታወቀው አንዱ ስሎቬኒያዊው የአጥቂ መስመር ተጫዋች ቤንያሚን ሼስኮ ነው። ሌላው ደግሞ ናይጄሪያው ቪክተር ኦሲሜን ነው። እንግዲህ ከሼስኮ ጋር ያላቸው ንግግር ወደ መጨረሻው ምዕራፍ እየተጠጋ ይመስላል። አርሰናል የዚህ ተጫዋች መዳረሻ መሆኑን የሚገልጹ መረጃዎች በስፋት እየወጡ ስለሆነ ማለት ነው። ይህ በእንዲህ እንዳለ ኦሲሜንን ለማስፈረም መንገዱ ጨርቅ የሆነላቸው ነው የሚመስለው። ምክንያቱም ተጫዋቹም ለማስፈረም ጥረት ሲያደርጉ የነበሩት ቼልሲና ፓሪስ ሴን ጀርሜን ከፉክክሩ ውጪ መሆናቸውን ተከትሎ ነገሮች ለአርሰናል ቀላልና ተጫዋቹን ማስፈረም የሚፈልጉ ከሆነ ፉክክር አልባ ጉዞ እንደሚጠብቃቸው መናገር ቢቻልም ተጫዋቹን ለማስፈረም የሚጠየቀውን የውል ማፍረሻ ማለትም 130 ሚሊዮን ዩሮ ወይም ደግሞ ወደ 110 ሚሊዮን ፓውንድ ገደማ ለመክፈል ግን ፈቃደኛ እንደማይሆኑ ተገልጿል ማለት ነው። እንግዲህ የናፖሊ ፕሬዚዳንት ኦሬሊየን ዲሎሬንቲስ በተለይ ኦስሜን እንደሚለቁትና ለተጫዋቹ ቃል እንደሰጡት ይታወቃል። ግን የውል ማፍረሻውን ገንዘብ የሚያቀርብ ክለብ ካለ በአጠቃላይ ላለፉት ወራት እንዲሁ ሲጠባበቁ እንደነበር ይታወቃል። ግን ያለ አይመስልምና ያንን ገንዘብ ማቅረብ የቻለ ክለብ ካለመኖሩ ጋር በተያያዘ ይህንን ቃላቸው ለመጠበቅ የግድ ገንዘብ መቀነስ ይጠበቅባቸዋል ማለት ነው። እንግዲህ የሳውዲ ፕሮሊግ ክለቦች ተጫዋቹን ለማስፈረም የሚጠየቀውን ገንዘብ ለማቅረብ ፈቃደኛ ናቸው። ቢሆንም ግን ኦስሜን በአውሮፓ መቆየት ፍላጎት ነው ያለው። በናፖሊ የስኩዴቶን ክብር ነው ያሳካው። ከዛ ውጭ በተወዳጁ የዓለማችን ሊግ በሆነው በእንግሊዝ ፕሪሚየር ሊግ ተሳትፎ ማድረግ ይፈልጋል። ቢችል ደግሞ የእንግሊዝ ፕሪሚየር ሊግን ዋንጫ ካሳካ በኋላ ከዛ ነው በተለይ ደግሞ ገንዘብ ለማግኘት እንዲሁም ደግሞ በአጠቃላይ ወደ ሳውዲ ፕሮ ሊግ አቅንቶ የእግር ኳስ ሕይወቱን መቀጠል የሚፈልገውና አሁን ባለው ወቅት ሁኔታ ወደ ሳውዲ ማቅናት አይፈልግም ተጫዋቹ። ስለዚህ ወደ አውሮፓ ማቅናት ነው የሚፈልገው። ይህንን ገንዘብ ደግሞ ማቅረብ የሚፈልግም ክለብ ያለ አይመስልም። በጣም ዋጋውም የተጋነነ ከመሆኑ ጋር በተያያዘ ማለት ነው። እንግዲህ ዋጋው ይቀንሳሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ አጓጊ ነው የሚሆነው። ምክንያቱም ይህንን ዋጋ ቀርቦ ወይም ደግሞ ከዚህ ዋጋ ንቅንቅ አልልም የሚሉ ከሆነ የናፖሊ ፕሬዚዳንት እጅግ አስቸጋሪ ነው የሚሆነው። በተለይ ደግሞ ይህንን ገንዘብ እንደወረደ ማቅረብ የሚችል ክለብ ካለመኖሩ ጋር በተያያዘ ማለት ነው። ወቅቱ የ PSR የ FFP ጉዳዮች በተለይ ደግሞ በስፋት የፕሪሚየር ሊግ ክለቦችን የሚቀጡበት ሰዓት ላይ ነው የሚገኘውና ከዛ አንጻር እንደ ልብ ተጫዋችን እንደዚህ አይነት ከፍተኛ ገንዘቦችን መሽረጥ እያደረጉ ተጫዋቾችን መግዛት የማይቻልበት ደረጃ ላይ ተደርሷል። ከዛ አንጻር ምናልባት ደግሞ ይህንን ዋጋ መቀነስ መቻል ይጠበቅባቸዋል ማለት ነው ተጫዋቹን ለመሸጥ የሚወስኑ ከሆነ። እንግዲህ በአጠቃላይ አርሰናል አሁን ባለው ወቅት ሁኔታ እንግዲህ የቤንጃሚን ሴስኮን ዝውውር ለማጠናቀቅ ከጫፍ የደረሱ ነው የሚመስለው። ለኦሲሜን የውል ማፍረሻ ግን የሚከፍሉ ከሆነ ያው ቤንያሚን ሼስኮን በማስፈረም ይበልጥ ደግሞ የአጥቂ መስመር ተጫዋቻቸውን ወይም ደግሞ ቦታቸውን አጣምረው ይቀመጣሉ የሚለው ጉዳይ እንግዲህ በጉጉት ይጠበቃል ማለት ነው። ምክንያቱም ደግሞ አርሰናል አሁን ባለው ወቅት ሁኔታ የዚህን ተጫዋች ዝውውር ለማጠናቀቅ ከጫፍ ደርሷል ተብሏል። ስለዚህ ለኦሲሜን የውል ማፍረሻ ለምን ይከፍላል የሚለው ጥያቄ ነው የሚነሳውና ምናልባት ዋጋው ከቀነሰ ግን ይበልጥ የአጥቂ መስመራቸውን አጠናክረው ይመጣሉ የሚለው ጉዳይ ነው ጎን ለጎን የሚጠበቀው። ግን በስፋት መረጃዎች እንደሚጠቁሙት ከሆነ የውል ማፍረሻውን ለኦሲሜን በፍጹም አርሰናል አይከፍልም የሚሉ መረጃዎች በስፋት ወጥቷል። ምናልባት ቤንያሚን ሼሽኮን አስፈርመው እጃቸውን አጣምረው ሊቀመጡ ይችላሉ የሚሉ መረጃዎችም ጎን ለጎን እየወጡ ይገኛሉ ማለት ነው። ከዛ ውጪ የማንቸስተር ዩናይትድ የበላይ አመራሮችና ኃላፊዎች የጄሬድ ብራይትዋይትን ውል በዚህ ወር መጨረሻ ለማጠናቀቅ ከፍተኛ ጥረት ያደርጋሉ የሚሉ መረጃዎች በስፋት ወጥተዋል። እንግዲህ በተለይ ደግሞ የያዝነው የክረምት የዝውውር መስኮት በይፋ የፊታችን አርብ ነው የሚከፈተው። ከወዲሁ በተለይ ደግሞ በአትሌቲክሱ የፊሽካ ወይም ደግሞ ተኩስ እንደሚጠብቁ አትሌቶች ማለት ነው አፈትልከው ለመሮጥ በዝግጅት ላይ የሚገኙ ክለቦች አሉ። ከነዛ መካከል አንዱ ማንቸስተር ዩናይትድ ነው። በተለይ ደግሞ ከ FFP ም እንዲሁም ደግሞ ከ PSR ነጻ የሆነ የተወሰነ መውጣት የሚችለው ገንዘብ እንዳለ ይታወቃል። አንድ ወይም ሁለት ተጫዋች ያስፈርመዋል ነጻነት ባለው መልኩ ማለት ነው። ከነዛ መካከል ደግሞ አንዱ ጄሬድ ብሬትዋይት እንዲሆን ነው ፍላጎት ያላቸው ማለት ነው። እንግዲህ ማንቸስተር ዩናይትድ በስፋት ከሚንቀሳቀስባቸው ጉዳዮች መካከል የአማካኝና የተከላካይ አማካኝ መስመር በዋናነት ይጠቀሳል። ጄሬድ ብሬትዋይት ደግሞ ዋና የተከላካይ መስመር ኢላማቸው ከሆነ ሰንበትበት ያለ ተጫዋች ነው። 21 ዓመቱ ላይ ነው የሚገኘው ይሄ እንግሊዛዊ ተጫዋች ማለት ነው። ከሆላንዱ ክለብ ፒኤስቪ ወደ ኤቨርተን ባቀናበት በመጀመሪያ ዓመቱ በተወዳጁ የክለቦች ሻምፒዮና በእንግሊዝ ፕሪሚየር ሊግ በጣም አመርቂና አስደናቂ እንቅስቃሴን ካሳዩ ተጫዋቾች መካከል አንዱ ነው። እንደ ሊቨርፑል ኤኮ ዘገባ ከሆነ ዩናይትድ እየጠየቁ የሚገኙትን 75 ሚሊዮን ፓውንድ ከፍለው ዝውውሩን አሁን በያዝነው የፈረንጆቹ አዲስ ወር ወይም June ወር ከመጠናቀቁ በፊት ወይም ደግሞ ከ20 ቀናቶች ገደማ ነው የሚቀሩት። በእነዚህ 20 ቀናት ውስጥ የጄሬድ ብሬትዋይትን ውል ለማጠናቀቅ ከፍተኛ ጥረት ያደርጋሉ ሲሉ ዘግበዋል። በአጠቃላይ በተጠናቀቀው የውድድር ዘመን የ21 ዓመቱ ተጫዋች በተሰለፈባቸው 35 የፕሪሚየር ሊግ ጨዋታዎች 12 ጊዜ መረቡን ሲያስደፍር የወጣበት አጋጣሚ አለ። ያው የጄምስ ታርኮውስኪ ጥሩ የተከላካይ አጣማሪ ሆኖ ተመልክተነዋል በፕሪሚየር ሊጉ ማለት ነው። ይህ ደግሞ ይበልጥ ብዙዎች ትኩረት እንዲያደርጉበት ምክንያት ሆኗል። ማንቸስተር ዩናይትድ ደግሞ የዚህን ተጫዋች ውል በቶሎ ለማጠናቀቅ ቆርጦ እንዲነሱም አድርጓቸዋል ተብሏል። እድሜው ከዛ በተጨማሪ እንግሊዛዊ መሆኑና ወጣት anticipate የሚያደርግ ተጫዋች መሆኑ ይበልጥ ትኩረት እንደሳበ ማንሳት ይቻላል። አሰልጣኝ ጋሬት ሳውዝጌት ጥሪ አድርገውለት ነበር ለዚህ ተጫዋች፣ ግን ከ33ቱ ወደ 26 ከወረደው ስብስብ ውስጥ ወይም ደግሞ ከተቀነሱ ተጫዋቾች መካከል አንዱ መሆኑ ግን በጣም ያነጋገረ ጉዳይ እንደነበር ይታወቃል። እንደ ሃሪ ማጓየር አይነት ተጫዋቾች በጉዳት ምክንያት ከስብስቡ በራቁበት በዚህ ሰዓት ላይ እንደ ብሬትዋይት አይነት ተጫዋቾች እንዴት ለስብስቡ አይጠቅሙም ተብሎ ይቀነሳሉ የሚል ጥያቄም እየተነሳ ይገኛል። ማርክ ጌሂና እንዲሁም ደግሞ ሉዊስ ዳንክ ላይ ያላቸው እምነት ዋጋ ሳያስከፍላቸውም ወይ በተለይ ደግሞ አሰልጣኝ ጋሬት ሳውዝጌት የሚልም ጥያቄ እየተነሳ ይገኛል። የአይስላንዱ ሽንፈት ለዚህ ማሳያ ነው። እዛ በተጨማሪ ጄሬድ ብራይትዋይት ይሄ ዘመኑን የዋጀ አይነት የተከላካይ መስመር ተጫዋች ነው። በነገራችን ላይ መከላከል ብቻ አይደለም ስራው፣ ከኳስ ጋርም እንዲሁ ምቾት ያለው ተጫዋች ነው። ከተከላካዮች ጀርባ እሱ የሚጥላቸው ለአጥቂ ለቡድን አጋሮቹ ማለት ነው የሚጥላቸው ኳሶች ወይም ደግሞ ረዥም ኳሶች አስደናቂ ናቸው። አሁን ባለው ወቅታዊ ሁኔታ እንደሚታወቀው ዓለማችን ላይ ከኳስ ጋር ምርጥ የሆኑት ተጫዋቾች ተብሎ ከሚዘረዘሩ ዝርዝሮች መካከል ምናልባት እስከ አምስተኛ ደረጃ በሚባለው ውስጥ ስሙ ሊሰፍር ይችላል ጄሬድ ብራይትዋይት እና ከኳስ ውጭ ጋር በተያያዘ ነው ምናልባት በሌሎች ሊበለጥ የሚችለው ማለት ነው። ይህ በእንዲህ እንዳለ ግን የዘመኑን የዋጀውን አይነት የተከላካይ ስፍራ ተጫዋች ነው ጄሬድ ብራይትዋይት። በእንግሊዝ ብሔራዊ ቡድን ውስጥ ግን ቦታ ሊያገኝ የቻለ አይመስልም እና ከስብስቡ የተቀነሰበት ሂደት እንዳለ ይታወቃል። ከዛ አንጻር ግን ያው ተጫዋቹ አሁን ባለው ወቅታዊ ሁኔታ ምንም ያሳየውን አስደናቂ የውድድር ዘመን የሚቀንስ ጉዳይ አይደለም። ምናልባት ማንቸስተር ዩናይትድ ከፍተኛ በሆነ መልኩ እዚህ ተጫዋች ላይ ትኩረት እንዲያደርጉ የሚያደርጋቸው ጉዳይ ያ ስለሆነ ማለት ነው እና ለወሳኝ ተጫዋቻቸው ወሳኝ ሂሳብ ከቀረበላቸው ኤቨርተኖች ጥያቄ የለውም። አይናቸውን ሳያሹ ነው ተጫዋቹ የሚሸጡት። እንደሚታወቀው ከ PSR ና ከ FFP ጋር በተያያዘ የ8 ነጥብ ቅነሳ ተከትሎባቸው የውድድር ዘመናቸው እንዳጠናቀቁ ይታወቃሉ ኤቨርተኖች ማለት ነው። ይህ በእንዲህ እንዳለ ነው እንግዲህ ተጫዋቹ እዚህ ክለብ ውስጥ ክለቡ እንዳይወርድ ከዛ በተጨማሪ 12 ጊዜ መረባቸው እንዳይደፈር የራሱን ትልቅ ሚና የተወጣው ማለት ነው እና በዚህ እድሜው ወደ ትልቅ ክለብ ማቅናትም ይፈልጋል። ጄረድ ብራይትዋይት ያለውን አቅም በትልቅ ክለቦች መገመት መፈተሽ ይፈልጋል ተብሏል። ከዛ አንጻር ይህንንም እድል በሚገባ ለመጠቀም ከፍተኛ ጥረት አለው። በተለይ በተጫዋቹ በኩል ያለመሄድ ወይም ደግሞ ወደ ማንቸስተር ዩናይትድ ያለማቅናት አይነት ነገር ፍላጎት እየታየበት አይደለም። ማቅናት ይፈልጋል። ስለዚህ የሚጠበቀው ነገር እንግዲህ ሁለቱ ክለቦች መስማማት ብቻ ነው የሚሆነው ማለት ነው። ከዛ አንጻር ይህ ዝውውር የመሳካት እድሉም ሰፊ ነው ተብሏል። የያዝነው June ወር መጨረሻ ሳይደርስ ማለት ነው ጄረድ ብራይትዋይት የማንቸስተር ዩናይትድ ተጫዋች እንዲሆን ወይም ደግሞ ሆኖ ማየት ሰር ጂም ራትክሊፍ ይፈልጋል የሚሉ መረጃዎች በስፋት ወጥተዋል ማለት ነው። ከዛ ውጭ የእንግሊዝ ሚዲያዎች ለቡካዮ ሳካ የሚያሳዩት ጥላቻ በጣም አሳሳቢ መሆኑና ጉዳዩን በጣም መነጋገሪያ ሆኗል። ይሄ ግልጽ በሆነ መልኩ የዘረኝነት ጥቃት አይደለም ወይ እንዴ ታዲያ ተብሎም ጥያቄ እንዲነሳበት ምክንያት ሆኗል። በተለይ የሽንፈታቸው የፊት ገጽና እንደ መንስኤ አድርገው የእንግሊዝ ሚዲያዎች ያቀረቡበት መንገድ ለቡካዮ ሳካ ምን አይነት ጥላቻ እንዳላቸው ያሳያል በሚል ጉዳዩ በስፋት መነጋገሪያ ሆኗል። እንግዲህ የአውሮፓ ዋንጫ ሲቃረብ ሁሌም ቢሆን የእንግሊዝ ብሔራዊ ቡድን ከማያጧት ነገሮች አንዱ የዘረኝነት ጉዳይ እንደሆነ ይታወቃልና አሁንም ቢሆን ለ2024 የጀርመን የአውሮፓ ዋንጫ የፊታችን አርብ ነው የሚጀምረው። አመሻሽ 4 ሰዓት ሲል ጀርመን ከስኮትላንድ በሚያደርጉት ጨዋታ በይፋ ይጀምራል። ጀርመን እንግዲህ ባሏት 10 ስቴዲየሞች ወይም ደግሞ በምታጫወተው ምርጥ በምትላቸው 10 ስቴዲየሞች መካከል ይህንን የአውሮፓ ዋንጫዎች የምታስተናግድ ይሆናል ማለት ነው። ታዲያ ከነዛ መካከል እንዲሁም ደግሞ የአውሮፓ ዋንጫው ለማሳካት እድል አላቸው ተብሎ ከሚነሱ ሀገራት መካከል አንዷ እንግሊዝ ናት። በተለይ ደግሞ ወርቃማ ትውልዷን በሚገባ አልተጠቀመችም እየተባለች ትችት እንደሚሰነዝርባት ይታወቃል። ዘንድሮም ያንን ትችት ያንን በተለይ ደግሞ ትርክት ለማደስ እንዲሁም ደግሞ በጥሩ ክህሎት በመቅረብ ማለት ነው ዋንጫውን አሳክቶ ወደ እንግሊዝ ለመመለስ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ታዲያ ጥሪ ከተደረገላቸውና ወደ ስብስቡ መጨረሻዎቹ 26 እጩዎች ሆነው የእንግሊዝ ስብስብ በመሆን ወደ ጀርመን ካቀኑ ተጫዋቾች መካከል አንዱ ቡካዮ ሳካ ነው። ከዛ በፊት ግን ወደ ጀርመን ከመቅናታቸው በፊት ሁለት የአቋም መፈተሻ ጨዋታ አድርገው ነበር። ከቦስኒያና ሄርዘጎቪና ጋር ያደረጉትን ጨዋታ በተለይ ደግሞ ይበልጥ ስብስቡን ለመገምገምና ተጫዋቾች የሚቀነሱበት እና የሚቀሩበት ለመለየት ከመሆኑ ጋር በተያያዘ እድል ላላገኙ ተጫዋቾች ነበር እድል የተሰጠው። ስለዚህ ቋሚ ተጫዋቾች አልነበሩም። ከአይስላንድ ጋር በተደረገው ሁለተኛው የዌምብሌይ ጨዋታ ላይ ግን ወይም ባሳለፍነው አርብ በተከናወነው ጨዋታ ማለት ነው ብዙዎች በተለይ ደግሞ ትኩረት ያደረጉበት ጉዳይ ነበር። ምክንያቱም ቋሚ ተሰላፊዎች ነበሩ፣ እነ ካይል ዎከር፣ እነ ሃሪ ኬን፣ እነ ፊል ፎደን ጨምሮ ማለት ነው። እነ ዴክላን ራይስ ከኮቢ ሜኑ ጋር የተጣመረበት ሂደት አለ እና እነዚህ ተጫዋቾች ሁሉ ባሉበት ቡካዮ ሳካ የአርሰናል የፊት መስመር ተጫዋች ማለት ነው በዛ ጨዋታ ላይ 25 ደቂቃዎች እየቀሩት ማለትም 67 ወይም ደግሞ 68ኛው ደቂቃ ላይ አካባቢ ነበር ወደ ሜዳ የገባው። አብዛኛው የእንግሊዝ ሚዲያና ጋዜጠኞች ግን የፊት ገጽ ላይ የቡካዮ ሳካን ፎቶ በመጠቀም ለሽንፈታቸው መንስኤ ማድረጋቸው በስፋት መነጋገሪያ ርዕስ ሆኗል። በቋሚነት የተሰለፉት ቀደም ብዬ እንዳነሳሁት በዋናነት ፊል ፎደን ለብሔራዊ ቡድን እውነቱን ለመናገር መሰለፍ ራሱ አለበት ተብሎ መነሳት ያለበት አይነት ተጫዋች ነው ብዬ እኔ በግሌ አላምንም። የክለብ እንቅስቃሴው አስደናቂ ነው። የፔፕ ጋርዲዮላ ምርት ነው ይህ ተጫዋች። በሲቲ ቤት fit ያደረገ በጣም አስደናቂ ተጫዋች ነው። ለብሔራዊ ቡድን ትልቅ ጥያቄ ይነሳበታል። 90 ደቂቃ በፍጹም መጫወት ያለበት አይነት ተጫዋች አይደለም። ይህ በእንዲህ እንዳለ ሃሪ ኬን፣ ከዛ ውጪ ኮል ፓልመር በጣም ደካማ እንቅስቃሴ ያሳዩ ተጫዋቾች ናቸው። ያገኙትን እድል በሚገባ ካለመጠቀም እና መሰል ክፍተቶች ሲታዩባቸው እነሱን ለመናገር ያልደፈሩት ሚዲያዎች ተቀይሮ በገባው ተጫዋች ላይ ለማላከክና ተጠያቂው እንዲሁም ጥፋተኛ ለማድረግ የተሄደበት ርቀት ግን ግልጽ ጥላቻ ብቻም ሳይሆን ይሄ ግልጽም የዘረኝነትም ጥቃት እንደሆነ መመልከት ይቻላል ተብሎ እየተነሳ ይገኛል። ተጫዋቹ ለእንግሊዝ አይገባቸውም፣ ለዚህ ብሔራዊ ቡድን መጫወት የለበትም የሚሉ ድምጾች ተበራክተው እየተሰሙ ነው። በተጫዋቹ ማህበራዊ ትስስር ገጽ፣ በአርሰናል ማህበራዊ ትስስር ገጽ ላይ እንግዲህ ጎራ ብላችሁ ብትመለከቱ ያለው ጉዳይ በጣም ግሏል። ከ4 ዓመት በፊት በ2020 የአውሮፓ ዋንጫ የፍጻሜ ጨዋታ ላይ በመለያ ምት ያመከኑት እነ ጄደን ሳንቾ፣ ማርከስ ራሽፈርድና ቡካዮ ሳካ፣ እነዚህ ሶስቱ ተጫዋቾች በልዩነት እስከ ግድያ ዛቻ አንስቶ ማለት ነው ስር የሰደደ የዘረኝነት ጥቃት የደረሰባቸው ተጫዋቾች እንደነበሩ የምናስታውሰው ጉዳይ ነው። ታዲያ ቀን ቆጥሮ ወይም ደግሞ በጊዜ ሂደት አሁንም ቢሆን እንግሊዛውያን ከዚህ አስተሳሰባቸው ማይርቁ፣ በተለይ ደግሞ በሚዲያ፣ እንደው social media ቢሆን ግድ የለም፣ ግን በዲጂታል ሚዲያ ብቻም አይደለም። ይሄ mainstream ሚዲያው፣ ይሄ ዋናው የሀገሪቱ የጋዜጣም ሆነ በአጠቃላይ የሬዲዮ እንዲሁም ደግሞ የቴሌቪዥን broadcast የሚያደርጉ ግለሰቦች ናቸው ይህን ነገር ሲናገሩ የነበሩትና በጉዳዩ በጣም አሳሳቢ እንደሆነ ይሄ ማሳያ ነው እየተባለ ይገኛል። የዘንድሮ የጀርመን የአውሮፓ ዋንጫ እንግዲህ ከዴንማርክ፣ ስሎቬኒያ እና ሰርቢያ ጋር ነው የተደለደለችው እንግሊዝ። ያን ያክል በጣም ቀላል የሚባል አይነት ምድብ አይደለም። በተለይ ደግሞ ከሰሞኑ ወቅታዊ አቋም ጋር በተያያዘ ማለት ነው። ካለፉት አምስት ጨዋታዎች ሁለቱም በሽንፈት ሁለቱም በአቻ ውጤት ወጥቶ አንድ ጨዋታ ብቻ አሸንፎ ወደ ጀርመን የሚያቀና ስብስብ ነው የአሰልጣኝ ጋሬት ሳውዝጌት ቡድን ማለት ነው። ምን ያክል ተዋቅሯል፣ ምን ያክል ተግባብቷል የሚለው ራሱን የቻለ ጥያቄ ነው። በውድድሩ ላይ የምንመለከት ይሆናል። የእንግሊዝ የአውሮፓ ዋንጫ እንግዲህ adventure የሚጠበቅ ይሆናል። በተለይ ደግሞ ከአይስላንድ ሽንፈት መልስ የሚኖራት እንቅስቃሴ በአውሮፓ ዋንጫው ላይ ይጠበቃል። ይህ በእንዲህ እንዳለ ግን እንደዚህ የሀገራት ትልቁ ውድድር እንደሆነ ይታወቃል። የአውሮፓ ዋንጫ ሲቀረብ የእንግሊዝ ብሔራዊ ቡድን ሁሌም ቢሆን ስሟ በመጥፎ የሚነሳበት ጉዳይ ግን አሁንም ቢሆን ተከትሏት መምጣቱ በውድድሩ ላይ ትልቅ ጥላ እንዳያጠላባት የሚያሰጋ ጉዳይ ነው የሚሉ መረጃዎች በስፋት እየወጡ ይገኛሉ። ከዛ ውጪ ብራይተን አዲስ አሰልጣኝ ለመሾም ተቃርቧል። አንዳንድ መረጃዎች ደግሞ ሾሟል ማለትም ደረጃ ላይ የደረሱበት ሂደት አለ። ሮቤርቶ ዲዘርቢን ያሰናበቱት ሳቢሳዎቹ ፋቢያን ኸርዝለርን ለመቅጠር ከጫፍ ስለመድረሳቸው ነው የተጠቆመ የሚገኘው። አሜሪካ የተወለደው እንግዲህ ይህ የ31 ዓመቱ ግለሰብ ሴንት ፖሊን አምና ወደ ቡንደስሊጋ ሁለተኛው ዲቪዥን ከፍ እንዲል እንዳደረጉት የሚታወቅ ጉዳይ ነው። ከዛም ደግሞ ከ13 ዓመታት በኋላ በተጠናቀቀው የውድድር ዘመን ላይ ወደ ጀርመን ቡንደስሊጋ እንዲያድጉ ትልቁን ሚና የተወጣው ግለሰብ እንግዲህ ይህ ግለሰብ ነው፣ ፋቢያን ኸርዝለር ማለት ነው። እንግዲህ ፕሪሚየር ሊጉ እንደ አዲስ መልክ ከያዘበት እንደ አውሮፓውያን አቆጣጠር ከ1992 ጀምሮ ማለት ነው በጣም ወጣቱ አሰልጣኝ በፕሪሚየር ሊጉ የሚቀጠር ይሆናል ማለት ነው። እንግዲህ በብራይተን ውስጥ የሚገኙት እነ ጄምስ ሚልነር፣ ከዛ ውጪ እነ ዳኒ ዌልቤክ እና ሉዊስ ደንክ የተከላካይ መስመር ተጫዋቹ ራሱ የዚህ አሰልጣኝ ታላቁ ነው የሚሆኑት በመልበሻ ክፍል ውስጥ ማለት ነው። ቢሆንም ግን አሜክስ የደረሰ የፕሪሚየር ሊግ ወጣት አሰልጣኝ እንደሚሆን ይገመታል ማለት ነው። ይህ አሰልጣኝ በአሜክስ ያው ብራይተን ሁሌም ቢሆን የሚታወቅበት አስደናቂ እንቅስቃሴ ማስቀጠል ትልቅ አቅም እንዲሁም ትልቅ ችሎታ ክህሎት እንዳለው በክለቡ አመራሮች በነ ቶኒ ብሉም እና በነ ፖል ባርበር ታምኖበት ነው እንግዲህ ወደ አሜክስ መዳረሻው የሚሆነው ማለት ነው። ብዙዎች በተለይ ደግሞ ብራይተን የቀድሞ አሰልጣኛቸውን ግራም ፖተርን በድጋሜ ለማስፈረም ጥረት ያደርጋሉ ወይም ደግሞ ጥረት እያደረጉ ነው የሚሉ መረጃዎች ሲወጡ እንደነበር የሚታወቅ ጉዳይ ነው። አሁን ግን ከዚህ አሰልጣኝ ወይም ደግሞ ከፋቢያን ኸርዝለር ጋር ከስምምነት ላይ ስለመድረሳቸው ነው በስፋት እየተጠቆመ የሚገኘው። በቀጣይ ዓመት ሳቢሳዎች ወይም ደግሞ ብራይተን የሚኖራቸው የፕሪሚየር ሊግ ጉዞ የሚጠበቅ ይሆናል ከዚህ አሰልጣኝ ጋር በተያያዘ ማለት ነው። ከዛ ውጪ አስቶን ቪላዎች ዳግላስ ሉዊዝን የሚሸጡበትን ዋጋ ይፋ አድርገዋል። እንግዲህ ብራዚላዊ አማካኝ ዳግላስ ሉዊዝ የበርካታ ክለቦች የዝውውር ትኩረት ማዕከል የሆነ ተጫዋች እንደነበር የሚታወቅ ጉዳይ ነው። የ26 ዓመቱ ብራዚላዊ ራሱ በተለይ ደግሞ የአሰልጣኝ ኡናይ ኤምሪ እንዲሁም ደግሞ በአጠቃላይ የአስቶን ቪላ ቁልፍ ተጫዋች መሆኑን በዚህ የውድድር ዘመን ላይ ተመልክተናል። አጥቂ አይደለም፣ የክንፍ አጥቂ መስመር ተጫዋችም አይደለም። ግን በዚህ የውድድር ዘመን 10 ጎል አስቆጥሮ 10 ኳስ አመቻችቶ ማቀበል ችሏል። ቪላዎች ዘንድሮ የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚያደርጋቸውን ትኬት እንደቆረጡ የሚታወቅ ጉዳይ ነው። ይሄ ደግሞ ዳጎስ ያለ ገንዘብ ክለቡ እንዲያገኝ ያስችለዋል። ይህ ቢሆንም ተጫዋች ከመግዛታቸው በፊት ግን አንዳንድ ተጫዋቾችን መሸጥ እንደሚኖርባቸው እንዲሁም ደግሞ ይገመታል። ያው ከ PSR ጋር ተስማምቶ ለመቀጠል እንዲሁም የነጥብ ቅነሳ አስተናግዶ የውድድር ዘመኑን ላለመጀመር ማለት ነው። ለዛ ደግሞ ትክክለኛ ምርጫቸው ዳግላስ ሉዊዝ ሆኗል። ምክንያቱም አንደኛ ተጫዋቹ የበርካታ ክለቦች ትኩረት ያረፈበት ተጫዋች ስለሆነ ለሽያጭ ለማቅረብ ቀላል ነው። ሁለተኛውና ዋነኛው ጉዳይ ደግሞ አሰልጣኝ ኡናይ ኤምሪ ይህንን የአማካይ መስመራቸውን ለማጠናከር አስቧል ተብሏል። እንደሚታወቀው ሮስ ባርክላይን እንዳስፈረሙ የሚታወቅ ጉዳይ ነው። አሁን ደግሞ ዳግላስ ሉዊዝን በኮነር ጋላገር ለመተካት ሀሳብ ነው ያላቸው ተብሏል። ምርጫቸው ወደ ኮነር ጋላገር ያጋደለ ይመስላል። ይፋ በሆነ መልኩ ከቼልሲ ጋርም ንግግሮችን ጀምሮ እንደነበር የሚታወቅ ጉዳይ ነው። ከዛ አንጻር ዳግላስ ሉዊዝን በይፋ ለሽያጭ ያቀረቡ ይመስላሉ። ረዘም ላለ ጊዜ አርሰናል እዚህ ተጫዋች ላይ ፍላጎት እንደነበረው የሚታወቅ ጉዳይ ነው። በተለይ በ2022 እናስታውሳለን፣ ሶስት ጊዜ ዳግላስ ሉዊዝን ለማስፈረም ጥያቄ አቅርቦ ነበር አርሰናል፣ አልተሳካላትም። በጥር የዝውውር መስኮት ላይ ማለት ነው። ከፍ ባለ መልኩ ያቀረበው ገንዘብ 25 ሚሊዮን ፓውንድ ነበር። አስቶን ቪላዎች ደግሞ ከዛ ከፍ ያለ ገንዘብ ነበር ሲፈልጉ የነበሩት። ከዛ አንጻር ዝውውሩ አለመሳካቱ የሚታወቅ ጉዳይ ነው። ከዛ ነው ፊታቸውን እንግዲህ ወደ ቼልሲው የጣሊያናዊ አማካኝ መስመር ተጫዋች ጆርጂኒዮ ፍሬሎ ያዞሩት ማለት ነው። ታዲያ ይህን ተጫዋች ለማስፈረም አሁንም ቢሆን አርሰናል ፍላጎት አለው። ከሱ ጎን ለጎን ግን ሁለቱ የጣሊያን ክለቦች ማለትም ኤሲ ሚላንም ጁቬንቱስም ይህንን ተጫዋች ለማስፈረም ፍላጎት ያሳዩ ሌሎች ክለቦች ናቸው። አንዳንድ መረጃዎች ያው እንዲሁም ይበልጥ ጁቬንቱስ ይህንን ተጫዋች ለማስፈረም የሚደረገውን ፉክክር እየመራ እንደሚገኝ ዘግቧል። እንዲሁም በዌስተን ማኬኒ ተጫዋቹ ለመለዋወጥና እዛ ላይ ገንዘብ ጨምረው ለመስጠት ያቀረቡት እቅድ በቪላዎችም ተቀባይነት ያገኘ ይመስላል ሲል እንዲሁም ሜትሮ ነው በፊት ገጹ ያስነበበው። እንግዲህ ዳግላስ ሉዊዝ እንደምናስታውሰው የሲቲ ተጫዋች እንደነበር የሚታወቅ ጉዳይ ነው። በ2019 ወደ 15 ሚሊዮን ፓውንድ ብቻ ወጪ ተደርጎበት ለአስቶን ቪላ ከተሸጠ በኋላ ተጫዋቹን መልሶ የመግዛት እድላቸው ራሱ በ2021 expire እንዳደረገ ወይም እንደተቃጠለና ጊዜው እንዳለፈበት ማንሳት ይቻላል። እስከ 2021 ነበር ተጫዋቹን መልሶ ማስፈረም የሚችሉት ማለት ነው። ሲቲዎች አልፈለጉም። ከዛ አንጻር ተጫዋቹ የቪላ ተጫዋች ሆኖ ቀርቷል ማለት ነው። በ2022 ግን በጣም ጥሩ የሚባል ወይም ደግሞ በተለይ ዳግላስ ሉዊዝ በአስቶን ቪላ career ኡ ወይም ደግሞ እንቅስቃሴው peak ኡ ላይ የደረሰበት አስደናቂ የውድድር ዘመን እንዳሳለፈ መመልከት ይቻላል ማለት ነው። እንግዲህ ዘንድሮም በተጠናቀቀ የውድድር ዘመንም በጣም መልካም የሚባል እንቅስቃሴ ያደረገ ተጫዋች ነው። ግን ከክለቡ ጋር ይቆያሉ የሚለው ጉዳይ አሁን አጠያያቂ ጉዳይ ሆኗል። 50 ሚሊዮን ፓውንድ አስቶን ቪላዎች የሚፈልጉት ገንዘብ ነው። ይህንን ገንዘብ ያቀረበ ማንኛውም ክለብ ካለ በተለይ ደግሞ ተጫዋቹን አሳልፈው ለመስጠት ዝግጁ እንደሚሆኑ የተገለጸ ይገኛል። ስማቸው ደግሞ ከኮነር ጋላገር ጋር አስቶን ቪላ እንደ ክለብ እየተያዘ ይገኛል ማለት ነው። እንግዲህ አርሰናል በአማካይ መስመር ላይ ስሙ ከተለያዩ ተጫዋቾች ጋር እየተያዘ ይገኛል። ዳግላስ ሉዊዝም አንዱ ነው። ታዲያ ይህንን ገንዘብ አውጥተው በተለይ ደግሞ ኤዱ ጋስፐር ብራዚላዊ ተጫዋቾችን ማስፈረም ብዙ የሚከብደው ጉዳይ አይደለም። ራሱን ብራዚላዊ ከመሆኑ ጋር በተያያዘ ከወኪሎቹ ጋር በቀላሉ መግባባት ስለሚችል ማለት ነው። ስለዚህ እዚህ ተጫዋች ላይ ትኩረት ያደርጋሉ ወይ የሚለው ጉዳይም ጎን ለጎን ይጠበቃል። አሁን ባለው ወቅታዊ ሁኔታ ግን ይህንን ተጫዋች ወይም ደግሞ ዳግላስ ሉዊዝን ለማስፈረም ማለት ነው ቢያንኮኔሪዎቹ ወይም ደግሞ ጁቬንቱሶች ከፊት እየመሩ እንደሚገኙ መረጃዎች በስፋት ጠቁሟል ማለት ነው። ከዛ ውጪ ማንቸስተር ዩናይትዶች ጄደን ሳንቾን በዚህ ክረምት የዝውውር መስኮት ላይ ለመሸጥ ከውሳኔ ላይ ደርሰዋል። የሚጫወትበት ክለብ ማንቸስተር ዩናይትድ ቤት ተጫዋቾች ደስተኛ መሆን አለባቸው። ይሄ አዲሱ የሰር ጂም ራትክሊፍ አስተዳደር የሚያምኑበት ሀሳብ እንደሆነ ይታወቃል። 23 ዓመት ላይ ነው የሚገኘው ይህ እንግሊዛዊ ባሳለፍነው ጥቅምት ወር ላይ ከአሰልጣኝ ኤሪክ ቴን ሃግ ጋር በገባው ሰጣ ገባ ምክንያት እስከ ጥር ወር ድረስ ከክለቡ ጋር ልምምድ እንዳይሰራ፣ ከዋናው ቡድን እንዲቀነስ እንዲሁ አሰልጣኙ መወሰናቸውን ተከትሎ ተጫዋቹ ከእግር ኳስም ከቡድን አጋሮቹም በአጠቃላይ ከክለቡ ርቆ ቆይቶ እንደነበር የሚታወቅ ጉዳይ ነው። የዝውውር መስኮት እስኪከፈት ነበር ሲጠባበቅ የነበረው። ጥር የዝውውር መስኮት ተከፈተ። በቀጥታ ወደ ቀድሞ ክለቡ ወደ ዶርትመንድ እንዳቀና የምናስታውሰው ጉዳይ ነውና በዶርትመንድ ቆይታው በሲግናል ኢዱና ፓርክ ጄደን ሳንቾ እንደ አዲስ የእግር ኳስ ሕይወቱ ላይ ነፍስ የዘራ ተጫዋች ሆኖ ተመልክተናል። በጣም ጥሩ የሚባል የውድድር ጊዜን በሲግናል ኢዱና ፓርክ አሳልፏል። ኤዲን ተርዚች መጀመሪያ ላይ on and off እያደረጉ ወይም ደግሞ ከተቀያሪ ወንበር ላይ እየተነሳ እንዲጫወት ሲያደርጉት እንደነበር የሚታወቅ ጉዳይ ነው። የኋላ ኋላ ግን ቋሚ በሆነ መልኩ የቀኝ መስመር የአጥቂ ክፍሉን እየመራ ተመልክተነዋል። ጥሩ የሚባል የውድድር ጊዜንም በኤዲን ተርዚች ስር ያሳለፈ ተጫዋች ነው። በክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ ለፍጻሜ መብቃት የቻለበት አጋጣሚም እንደነበር እናስታውሳለን። በተለይ በሀያሉ ክለብ ሪያል ማድሪድ 2-0 በሆነ ውጤት ሽንፈትን አስተናገዱ እንጂ ማለት ነውና ተጫዋቹ በዶርትመንድ በነበረው ቆይታ በጣም ደስተኛ መሆኑን ተከትሎ በተለይ ደግሞ ተጠይቆም እንደነበር የሚታወቅ ጉዳይ ነው። አሁን የውድድር ዘመኑ እየተጠናቀቀ ነው፣ ወደ ክለብ ትመለሳለህ የሚል ነገር ተነስቶለት ነበር ከጋዜጠኞች። እንግዲህ አሰልጣኝ ኤሪክ ቴን ሃግ እስካለ ድረስ ራሱን ተመልሶ በቀዩ ማሊያ ለመመልከት ወይም ለማግኘት እንደሚቸግረው ተናግሮ እንደነበር አይዘነጋም። እንግዲህ አሁን ታዲያ የክለቡ አመራሮች ማለትም የሰር ዴቭ ብሬልስፎርድ የሚመራው የክለቡ ስፖርት መዋቅር አሰልጣኝ ኤሪክ ቴን ሃግ ቆየም አሰልጣኝ ኤሪክ ቴን ሃግ አልቆየም ሳንቾ መሸጥ እንደሚኖርበት ከውሳኔ ላይ ደርሰዋል ተብሏል። በተለይ ደግሞ ደስተኛ ያልሆነን ተጫዋች በስብስብ ውስጥ መቀላቀል የለብን የሚል እምነት ነው ያላቸው አሁን ባለው ወቅታዊ ሁኔታ ማለት ነው። እንደነ ጆዜ ሞሪኒዮ አይነት በሳል፣ በተለይ ደግሞ በአሰልጣኝነት ታሪካቸው በትልቁ ከሚነሱ አሰልጣኞች መካከል፣ ስኬታማ ከሚባሉ አሰልጣኞች መካከል አንዱ ጆዜ እንደሆነ ይታወቃሉ። እሳቸውም ከዚህ ጉዳይ ላይ ሀሳብ ሰጥተው እንደነበር የሚታወቅ ጉዳይ ነው። ተጫዋቹ የሚወሰነውም አሰልጣኙ የሚወሰነውም ነገር ትክክል ነው ብዬ ነው ማምነው እንደኔ። ግን እውነቱን ለመናገር አሰልጣኙ የጄደን ሳንቾን ትክክለኛ አቅም አውጥቶ መጠቀም የቻለ አሰልጣኝ አይደለም የሚል ነገር አንስተው እንደነበር የሚታወቅ ጉዳይ ነው። ይህ ደግሞ የአደባባይ ሚስጥር ነው። በተለይ ሳንቾ በማንቸስተር ዩናይትድ ቤት የነበረው እንቅስቃሴ በጣም ደካማ ነው። ከሚሰጠው ሚና እንዲሁም ከሚሰጠው instruction ጋር በተያያዘ እንደሆነ ያው ማየት መመልከት ይቻላል። ምክንያቱም ሲግናል ኢዱና ፓርክ ሄዶ በጣም አስደናቂ ጊዜ ነው ሲያሳልፍ የተመለከትነውና ዩናይትዶች አሁን ለዚህ ተጫዋች 40 ሚሊዮን ፓውንድ ብቻ ነው የጠየቁ የሚገኙት። እንግዲህ ዶርትመንድም ሆነ ሌላ ክለብ ተጫዋቹን ለማስፈረም የሚፈልጉ ከሆነ ይህንን ገንዘብ ማቅረብ እንደሚጠበቅባቸው ማሳውቋል ተብሏል። ተጫዋቹ ግን መሸጥ እንዳለበት የዩናይትድ ቦርድ በማመን እዚህ ውሳኔ ላይ ደርሷል። ያው በተረጋገጠ መልኩ ነው መረጃዎች እየወጡ የሚገኙት። እንደነ ፋብሪዚዮ ሮማኖ አይነት ጋዜጠኞች ይፋ አድርገውታል። በተለይ ደግሞ ዴቪድ ኦርነስቲንም እንዲሁ ይህንን ሀሳብ የተቀበለው ሌላው ታማኙ ጋዜጠኛ ነው፣ ከአትሌቲክ ቤት ማለት ነው። በተለይ ደግሞ ጄደን ሳንቾ ከማንቸስተር ዩናይትድ ጋር የማይቀጥል ተጫዋች ስለመሆኑ እየተቀባበሉ ይገኛሉ። ከዚህ በፊት ጥያቄዎች እየተነሱ ይገኛሉ። የማንቸስተር ዩናይትድ ደጋፊዎች ይህ ጉዳይም የተዋጣ አይመስልም። ከዚህ በፊት ግሪንውድ ላይም ተመሳሳይ የሆነ ነገር በሸፍጥና በ attributory እንዲሁም ደግሞ በፍርድ ቤቱ ነጻ ያለውን ተጫዋች የክለቡ ምስል ይበላሻል በሚል ውሃ በማያነሳ ሰበብ ምክንያት ከክለቡ እንዲርቅ የተደረገ ተጫዋች እንደነበር የሚታወቅ ጉዳይ ነው። ፍርድ ቤት ነጻ ያለውን ክለቡ ግን ያላመነበት ጉዳይ ስላለ ይመስላልና ብዙዎች ጥያቄ ሲያነሱ እንደነበር የሚታወቅ ጉዳይ ነው። ጥሩ ክህሎት ለቡድናችን ጥሩ ግልጋሎት ይሰጣል ተብሎ የሚገመቱ ተጫዋቾች ለምንድን ነው ከክለቡ እንዲርቁ የሚደረጉት የሚል ጥያቄ ያላቸው የማንቸስተር ዩናይትድ ደጋፊዎች። አሁንም ሳንቾ ላይ የተወሰነ ውሳኔ ተመሳሳይ ነው። በዩናይትድ ቤት ጥያቄ የሚነሳበት የቀኝ መስመር የክንፍ አጥቂ መስመር ቦታ ላይ ለቡድኑ የሚጠቅም ክህሎት ያላቸውን ተጫዋቾች ቡድኑ አሁንም ወደ መውጫው በር እየገፋቸው ነው የሚገኘውና ይሄ ምክንያቱ ምንድን ነው? ይሄ ምክንያት በጣም እንቆቅልሽ ሆኖብናል ሲሉ ጥያቄ እየሰነዘሩ ይገኛሉ። እዚህ ቦታ ላይ አንቶኒ ነው ያለው። አንቶኒ ዶስ ሳንቶስ አያክስ ቤት ወደ 82 ሚሊዮን ፓውንድ የወጣበት ተጫዋች እስካሁን ድረስ የወጣበትን አንድ አራተኛ እንኳን በቅጡ ያላሳየ ተጫዋች ነው። ትልቅ ክፍተት ይታይበታል እዛ ቦታ ላይ። ያንን ቦታ ያለ ቦታው አሌሃንድሮ ጋርናቾ እንዲሸፍን እየተደረገ ይገኛል። ያ ደግሞ የማጥቃት እንቅስቃሴያቸው ላይ ራሱን የሆነ አሉታዊ ተጽዕኖ ያሳድርባቸዋል እንደ ክለብ ማለት ነውና እንደነ ሳንቾ እንደነ ግሪንውድ አይነት ተጫዋቾችን ከስብስቡ እንዲርቁ የሚደረግበት ምክንያት ምንድን ነው? ተጫዋች እንዳለው ሰው ሁሉ የሚል ጥያቄ ጎን ለጎን እያነሱ ይገኛሉ ማለት ነው የማንቸስተር ዩናይትድ ደጋፊዎች። ዞሮ ዞሮ ግን ጄደን ሳንቾ በይፋ በክረምት የዝውውር መስኮት ላይ 40 ሚሊዮን ፓውንድ ከቀረበ ከማንቸስተር ዩናይትድ ጋር እንዲለያይ ከውሳኔ ላይ ተደርሷል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።